ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የባለጅ ቲዩብ ቻናል ተከታታዮች እንዴት አላችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ከብዙ ጊዜ መጥፋት በኋላ ዛሬ አንዲት ፕሮግራም ይዤላችሁ ብቅ ብያለሁ። ከሆነች እህት ጋር ያደረግኩት conversation ነው። ለሁላችንም ይህንን ማወቃችን ይጠቅመናል በማለት ነው። ከልጅቷ ጋር ምንም አይነት ሰጣ ገባም አያስፈልግም። እኛ እንድንማርበት ነው እንጂ ልጅቷን ለመውቀስም አይደለም። ምክንያቱም ይህ የብዙዎች አመለካከት የብዙዎች አስተሳሰብ ስለሆነ ችግሩን እንደ አጠቃላይ ለመፍታት መጣር እንጂ ከልጅቷ ጋር ምንም አይነት ሰጣ ገባ ለመግጠም አይደለም ማለት ነው። በቀጥታ ወደ ፕሮግራሙ ወስዳችኋለሁ። እንግዲህ ብዙ ኢትዮጵያውያን በዚህ አይነት የቆሸሸ አመለካከት ውስጥ ያሉበት ሁኔታ ነው ያለው። Even አሁን ባለንበት ዘመናዊ በምንለው በ21ኛው century እንደዚህ አይነት የዘቀጠ ማህበረሰብ መኖሩ፣ እንደዚህ አይነት አመለካከት ያለው ማህበረሰብ መኖሩ እጅግ በጣም የሚያሳዝን ነው። ይህ በአንዳንድ አካባቢዎች ብቻ ሳይሆን በመላው ኢትዮጵያ ነው። የአስተሳሰቡ የእይታው መስፋትና መጥበብ እንደ ማህበረሰብ እንዳለ ሆኖ በአንዳንድ አካባቢዎች በጣም ይበዛል፣ በሌሎች አካባቢዎች ደግሞ የተወሰነ ይቀንሳል። ያው ቀነሰ ቢባል ይሄ አመለካከት ትዳር እስካለመጋባት ድረስ ብቻ ነው። ከዛ ሲዘል ግን እስከ መጋደል፣ በላችሁን እየተባሉ እስከ መሰደድ፣ ቤታቸው ንብረታቸው እስከ መቃጠልና እስከ መዘረፍ ይደርሳል ማለት ነው። ይህ አመለካከት ዛሬ የለም፣ ይሄ የድሮ ነው፣ የድሮ አመለካከት ነው፣ ዛሬ እንዲህ አይነት አመለካከት የለም እያሉ የሚሞግቱን ብዙ ሰዎች አሉ። ነገር ግን እውነታው ይህ አይደለም። እነሱ የእኛን ኑሮ ስለማይኖሩት ነው ይህ የማይገባቸውና ይህንን መረዳት የማይፈልጉት። ዳሩ ግን ዛሬም ድረስ በተለያዩ አካባቢዎች እኛ ባለእጆች በዚህ አይነት መልኩ ተጨቁነንና በዚህ አይነት እንደ ቫምፓየር እየተሳልን በማህበረሰቡ እየኖርን ያለንበት ሁኔታ ነው ያለው። እና እስኪ ለማንኛውም እችን ልጅ መረጃ ለመሰብሰብ ያክል ቀርቤያታለሁ። የሆነ comment ላይ በጻፍኩት፣ የሆነ ጽሁፍ በጻፍኩት comment ገብታ እውነት ነው የሚባሉ ሰዎች አሉ፣ ሌሊት ወደ ጅብነት የሚቀየሩ ሰዎች አሉ ስትል ነበር። እና ያው በግል መስመር ገብቼ እየጠየቅኳት እገኛለሁ። እስኪ በዚች ልጅ አካባቢ ያለው የማህበረሰቡ አስተሳሰብ እንዴት ነው? ይሄ የባለእጅ ማህበረሰብ እና ሌላኛው ማህበረሰብ እንዴት ነው? ማህበራዊ ህይወቱ እንዴት ነው? ባለእጁ ማህበረሰብ በሌሎች ማህበረሰብ እንዴት ይፈረጃል? ምን አይነት ስም ተሰጥቶታል? የሚለውን ከልጅቷ ከራሷ አንደበት እንሰማለን። Voice ኡን እንዲህ እየከፈትኩ አስደምጣችኋለሁ ማለት ነው ለሁላችሁም።
ሰላምሽ ይብዛ እህት፣ እንዴት ነሽ? ሰላም ነሽ? ስራ
ያው ሰላምሽ ይብዛ ምትለው ቢላል እንግዲህ በኢትዮጵያ ደረጃ ያን ያክል በተለይ ክርስቲያኖቹ ቢላል የሴት ስም ነው የወንድ ስም ነው የሚለውን ያን ያክል ስለማያውቁ ያው ሴት ነው የመሰልኳት። Anyways ዋናው ሀሳቡ ስለሆነ ምንም ችግር የለውም።
ምሬ ስለሆነ ጽሁፍ እንዳያቆየኝ ብዬ በ record ገብቼልሻለሁ። ምክንያቱም እኔ ይሄ ኋላ ቀር አስተሳሰብ መቅረት አለበት እንደዚህ አይነት ቦታዎች ላይ ምናምን ቢባል የእውነት እኔ ጎናችሁ ሁኜ ብሰራ ደስ ይለኛል። የእውነት ነው የምልሽ። ምክንያቱም እኛ ጋር በጣም በጣም ህፃን ልጆች እኛ ስናድግ ተደብቀን ተሸፍነን በአንቀልባ ፊታችንን እንዳያዩን ስንት ነገር ተደርገን ያደግነው። ካደግን በኋላም እንደዛው ያለለት ያድጋል፣ ያለለት ታሞ
ይቅርታ።
በእነሱ መድኃኒት አታውቁም። ይሄ የምንድን መድኃኒት የምንድን መድኃኒት ተብሎ ነው ለራሱ ከእነሱ ጋር መድኃኒት ወይ አውቀው ይሰጣሉ ወይም አይሰጡም። ከእነሱ ጋር እንኳ መድኃኒት ለማግኘት ስንት ፍዳ ታይቶ ነው የሚገኘው ማለት ነው። እንዲህ በቀላሉ እንኳ መድኃኒት አይገኝም። አንዳንድ መልካም ሰዎች አሉ። እንዲሁም ደግሞ በክፋት እንዴ ትምህርት ቤት ከህፃን ልጆች ጋር እንኳ ሳናስበው ብንጣላ የእውነት እነሱ በጣም ኃይለኞች ናቸው። ምናልባት አንዳንዶች ሸክላ ይሰራሉ፣ ግን እንደዚህ አይነት ነገር የሌላቸው ሊሆኑ ይችላሉ። ገባሽ? ሸክላ ይሰራሉ፣ ግን እንደዚህ አይነት ነገር የሌላቸው ሊሆኑ ይችላሉ። እኔ ልንገርሽ፣ አክስቴ የአባቴ እህት አንድ ግቢ ውስጥ ሸክላ ሰሪዎች ጋር ሆና በጣም ብዙ ጊዜ ከመቀመጣቸው የተነሳ እነሱ ምጣድ ሲሰሩ አይታ ቢያንስ መሸጥ እንኳ ባልችል እነሱ የሚሰሩትን ስላየሁኝ ለቤቴ እንኳ ለስራ ብላ ስትሰራ አንቺ ሰራተኛ ነሽ ወይ? ከመቼ ወዲህ ነው የእኛን ስራ መሰሪው? እንደዛ ከሆነ ልጆችሽን ከልጆቻችን ጋር ትዳዳሪያለሽ፣ አልተበለዚያ ግን አይቻልም መስራት ተብላ ተከልክላ እዛው ጎረቤት አብረው ቡና እየጠጡ ማለት ነው። እንደውም የነሱ ከበፊት ጀምረው አብረው ከማደጋቸው የተነሳ አብረው ቡና ይጠጣሉ። ልጅ ሲዳር አብረው ነው የሚዳሩት። በመጨረሻ ግን አንድ ልጃቸውን እንደዚህ በአይነናስ ታመመች ማለት ነው። ስትጮህ ምንድን ነው ያለችው? ለባብሳ ሳያት ደስ ብላኝ ነው የበላኋት ብሎ ከዛሬ ስንት ዓመት፣ ከዛሬ ከ8 ዓመት በፊት ነው ልጅቷ ያገባችው። የኔ ጓደኛ ናት። እስካሁን ድረስ ታማሚ ሆና ቀርታለች። መድኃኒት ከልክሎ ሰውየው ማለት ነው። መድኃኒት ከልክሎ እስከዚህ ድረስ ተወልጄ ያደኩ።
የሚገርመው ነገር እዚህ ጋር በመካከል አንድ ነገር ልናገር ፈለግኩኝና ያው እስከዚህ ጥግ ድረስ አእምሯቸውን 100% ስላሳመኑት እነዚህ ማህበረሰቦች ሰውን ይበላሉ። ስለዚህ እነሱ ከበሉን ህመም እንድንፈወስ የግድ እነሱ መድኃኒት ሊሰጡን ይገባል ብለው ነው የሚያስቡት። እና በአንዳንድ አካባቢዎች እንዲሁ እንዳውም ወደ ሰሜኑ የኢትዮጵያ ክፍል ደጋማው፣ በተለይ ደጋማው የአማራ ክልል አካባቢ እንዲሁም ትግራይ ክልል እጅግ በጣም በሰፊው ይሄ ጉዳይ ይራመዳል። እና በግዴታ አንዳንድ አካባቢዎች ካህናቶችን ይልካሉ መድኃኒት እንዲሰጧቸው። አንዳንድ አካባቢዎች ላይ ደግሞ በጦር መሳሪያ በሽጉጥ እንዲሁም በገጀራ የተለያዩ የስለት መሳሪያዎች በእነሱ እያስፈራሩ እናቶችን፣ አባቶችን፣ ብዙ እህት ወንድሞችን መድኃኒት አምጡ እያሉ የለበሱትን ልብስ እያስወለቁ ጸጉራቸውን እየቆራረጡ የሚወስዱባቸው አካባቢዎች አሉ። Still now ማለት ነው። እና ልጅቷ አሁን ያለችው በቃ እስከዚህ ድረስ ጨክነው መድኃኒት ራሱ ስጡን ስንላቸው አይሰጡንም ትላለች። እና ምን ያክል በውስጣቸው እንደሰረጸ በዚህ አሁን ወጣት ናቸው እነዚህ፣ በዚህ በወጣትነታቸው ብዙ ነገር ማንበብ፣ ብዙ ነገር ብዙ reference አንብበው ይሄ ነገር እውነት ነው ወይስ አይደለም የሚለውን ጥያቄ መመለስ ሳይችሉ እስከዚህ ድረስ ነው ዝም ብለው ያመኑትና ይህ የብዙዎች አመለካከት ነው። እስኪ ለማንኛውም የልጅቷን ቀጣይ voice እንስማ።
ሸክላ ይሰራሉ ግን እንደዚህ። ተወልጄ ያደግኩት ደቡብ ወሎ ከላላ ወረዳ ይባላል። ወረዳ ውስጥ ሳይሆን ገጠር ውስጥ ነው ያለሁት። በየትኛውም ቦታ ላይ እንደዚህ ሸክላ ሰሪ ሲባል እንደዚህ ሰራተኛ ነው የሚባለው በብዛት፣ እና ሰራተኛ የሚባል የለም፣ ዝም ብሎ ሸክላ ሰሪ ብቻ ነው አትሉኝም። በእናንተ ልጋ ሊሆን ይችላል እና እስከዚህ ድረስ አለ። እኛ ጋር ደግሞ ጭራሽ እነሱና እኛ በአንድ አንገናኝም። ሸክላ ሰሪ ለብቻ ነው፣ አይነናስ የሚበሉ ሌላ ናቸው። ዝም ብሎ አለ ህፃን ልጅ፣ ትልቅ ሰው፣ እንደዚህ ሁሉም ይለያያሉ። እና እንደዚህ እንደዚህ አለ። ህፃን ልጅ በተለይ በጣም የሚያጠቁ አሉ። እና ይሄንን አናቅም የሚል ሰው እኔ አላቅም የእውነት። እና እስከዚህ ድረስ ነው። እኔ ምንም ችግር የለብኝም። ስንቶቻችን ታመን ፍዳችን አይተን ነው፣ መድኃኒት እንኳን አይሰጡንም የእውነት። ግን አንዳንድ ገራም ሰዎች ግን ከነሱ ውስጥ ደግሞ አሉ፣ ይሰጣሉ። እና የኔ አክስቴ ልጅ እስከ ዛሬ ታማ ቀርታለች። መድኃኒት አይሰጥም ሰውየው ስትጮህ ሰምቶ ስለነበረ ማለት ነው፣ እሱ መሆኑ ስለታወቀ። ቡና ራሱ ፊት አብረው ይጠጡ ነበር፣ አሁን አይጠጡም። Record ካበዛሁብሽ በጣም ይቅርታ። ምክንያቱም እዛ ጋር እናንተ ይሄ በቃ እንደዚህ አሁን በአንቺ ጋር ባለው ነገር ሸክላ መስራት ሰርቶ እንደማግኘት ነው እንጂ ሌላ ምንም ነገር የለውም በሚለው ልታስቡ ትችላላችሁ። እንደውም ልትሆኑ ትችላላችሁ። ግን ሌላው ቦታ ደግሞ እንደዛ ስላለ ይሄ መታወቅ አለበት በሚል እንጂ እኔ ዝም ብዬ ማለፍ እችላለሁ። ደግሞ የሚገርምሽ ማለት ነው እኔ ትክክለኛ መናገሬ ብዙ ልጆች ፈርተዋል መናገር እዛ ጋር። ለእኔ በውስጥ መስመር መጥተው የጻፉልኝን screenshot አድርጌ ብልክልሽ ደስ ይለኛል። አለ የእውነት በጣም በገጠር ውስጥ በጣም አለ የምር ማለት ነው። ስንት ነው ልጆች ተደብቀው፣ ልጆች እኮ በጣም በእንትን ነው የሚያድጉት እኮ፣ ተሸፍነው ነው፣ በአንቀልባ ታዝለው ተሸፍነው ነው በእነሱ ሰፈር እንኳ ሲታለፍ ማለት ነው። ውሃ ላይ አንገናኝ፣ እንጨት ላይ አንገናኝ። በብዛት የምንገናኘው ልጆች ጋር ትምህርት ቤት ነው። ትምህርት ቤት እንኳ ከእነሱ ልጆች ጋር አንጣላም። ሲጀመር እኛን አያነጋግሩንም። ድምጻቸው silent ነው እኛ ጋር ሲሆኑ፣ እስበሳቸው ሲሆኑ ነው የሚጫወቱት ምናምን እና ይቅርታ እሺ።
Okay፣ እንግዲህ ደግሞ ሌላ ጥያቄ አስከትዬላታለሁ። በእናንተ አካባቢ ሰውን ይበላሉ ተብለው የሚታሰቡ ሰዎች እንዴት ያሉ ናቸው? የሚሰሩት ስራ፣ ኑሯቸውስ እንዴት ነው? ያው በ comment የሚሰድቧት ሰዎች ስላሉ እነሱን አታስቢ ለማለት ነው። ያው ውይይታችንን ለማስቀጠል እስኪ ቀጣዩን record ዷን እንስማ።
ይኸውልሽ እኛ ጋር ማለት ነው የእውነት ነው ምልሽ፣ ሌሊት ጅብ ይሆናሉ የሚባለውን አታምኚኝም። ሌሊት ላይ ወንዶች ቢወጡ ውጪ ማለት ነው፣ ቤት ውስጥ ያሉ ሕፃን ልጅ ሳይቀር መንገድ ላይ ይሄ ሜዳ ላይ ወጥተው ነው የምታገኛቸው። ከዛ በኋላ የሆነ ሰው በእነሱ አጠገብ ቢያልፍ ተከትለው አንቺን ጥለው ለመብላት ነው የሚያስቡት። የእውነት ጅብ ሌሊት የሚሆኑት ማለት ነው። እኛ ራሱ የስንቅ ተማሪ ከተማ ተከራይተን ስንማር በዛ ለማለፍ ስንፈልግ ሌሊት ለትምህርት ስንሄድ መንገድ ላይ አስቁመውናል። ጨለማ ውስጥ መግባት አንችልም። እዛ ጨለማ ውስጥ ስንገባ ገፍትረው ነው የሚጥሉን። በዛ ሰዓት ለመብላት ብለው እዛ አግደውናል። ብዙ ሰዎች ተፈትነዋል። ብዙ ሰዎች ማለት ነው መንገድ ላይ ይወጣሉ። በቃ በዛ ሰዓት ህፃን ልጆች ካሉ በምንም ተአምር አያልፉም። ሲጀመር ማንም ሰው ተጠንቅቆ ነው የሚያልፈው። ትልልቅ ወንዶች ጋር ነው ሴቶች እንኳ የሚያልፉት ማለት ነው። ይሄ ዝም ብሎ አይነናስ ምናምን የሚባሉት ደግሞ ምናልባት ተጣልተው በሆነ ነገር ልጅ ደግሞ ተደበቃቸው ማለት ነው። እናቶቻችን ልጅ የሚደብቁት በሩቁ እነሱ ሳያዩቸው ቶሎ ብለው ከደበቋቸው ነው እንጂ እነሱ በፊት ለፊት እያዩቸው ቶሎ ብለው ልጃቸውን ሽፍን ታረጉ ያን ልጅ በየት በኩል አይተ ነው በቃ በበላ ነው ያ በሉ ማለት አዩት ማለት ያ ልጅ በቃ ወዲያውኑ ነው የሚታወቀው። ያለቅሳል፣ ይጮሃል፣ በቃ ይሞታል። እንደዚህ ነው። ግን ሌሊት ጅብ ይሆናል የሚባለው በደንብ አለ፣ በደንብ አለ። እንደውም ጫቀታ የሚባል ታቂ ከሆነ፣ በጎጃም በኩል ጫቀታ የሚባል የምታውቂው ከሆነ የእናቴ ትውልድ በዛ በኩል ነው። ለበቅ አላቸው ብለዋል። እንደ ማንኛውም የሚያድግ በዛ ሲመቱት ሰው ይሆናሉ፣ ሲመቱት ጅብ ይሆናሉ። ቀን በቀን ሳይቀር ማለት ነው። እኛ ጋር ደግሞ ያሉት ሌሊት ነው የሚሆኑት። ቀን በቀን የሚሆኑበት ሀገር አለ። እናቶቻችን እዛ ነው ያደጉት። ከዛ ነው ለቀው ወደዚህ የመጡት። በጣም ኃይለኛ ከመሆናችን የተነሳ፣ ብዙ ሰው ከማለቁ የተነሳ ማለት ነው። እና ሌሊት ላይ ትክክለኛ ጅብ ነው የሚመስሉት። እኔ ራሴ ወንድሞቼ አጋጥሞኛል የእውነት። እና ሌላው ቀርቶ ማለት ነው፣ አሁን ለምሳሌ እኛ ጋር እንዴት ነበረች፣ እርጉዝ ናት እና በውሃ ስትሄድ ከጎጃም የሚባለው መቼም ትሰማላችሁ። ከዛ ወንዶች ሲመጡ ሶስቱ ነው የሚሄዱ ተራርቀው እና እንደ አጋጣሚ ፈርዶባት እኛ ጋር ያለችዋ ልጅ የሆነ የሚበሉት ብዙ ጊዜ መንገድ ላይ እንኩም ስትባሉ እምቢ አትበሉ እንባላለን። ብዙ ጊዜ ይሄ አባባል አለ እና እሷ ፈርታ እንኪ ስትባል እምቢ ብላ ቆይሽ ጠብቂ እንሰራልሻለን ብለዋት ከዛ ወዲያውኑ ተመለሰች ቤቷ፣ ታመመች። ከዛ ሞተች ማለት ነው። ልጇም እንደዚሁ ሞቶ ነው የወጣው እና በሰራተኛ መሞቷ ስለታወቀ እስክትፈርስ ድረስ እስከ 7 ቀን ድረስ መቃብሯ በሾህ ታጥሮ ቤተሰቦቿ መሳሪያ ይዘው ነው የጠበቁት። እንደዛ ካልተደረገ ምን ይደረጋል አሉ። እነዛ ሰዎች እንደ ጢንዚዛ፣ ጥቁር ጢንዚዛ ብዙ ጊዜ ይፈራል እኛ ጋር። እውነቱን ነው የምነግርሽ፣ እኔ ምንም የምደብቀው ነገር የለኝም። እና እንደ ጥቁር ጢንዚዛ ሁነው መጥተው ከዛ ከቀብር ውስጥ አውጥተው ይዘዋት ይሄዳሉ አሉ።
እንግዲህ ያስቡት የዚህ አመለካከት ምን ያክል እንደውም ከባለፈው ጊዜ ራሱን እያሰፋ እንደመጣ ያመለክታል። እና ይሄ አመለካከት ያው አሉ ነው በለቅ አላቸው አሉ። እንደዚህ ሾጥ ሲያደርጓቸው ወደ ጅብ ይቀየራሉ፣ ደግሞ ሾጥ ሲያደርጓቸው ወደ ሰው ይቀየራሉ። ጎጃም አካባቢ እንደዚህ አይነት ነገር አለ። እኛ አካባቢ ያው ሌሊት ሌሊት ብቻ ነው የሚቀየሩት ትላለች። ያው ሲሉ ነው የሰማችው፣ አሉ ነው እያለች እያወራች ያለችው። እና እኔ የሚገርመኝ እንዴት ሰው ይሄ ሆነ፣ ይሄ ድሮ እንደዚህ ነበረ፣ እዚህ አይነት አመለካከት አለ ሲባል እንዴት ብሎ ሳይጠይቅ፣ ለምን ብሎ ሳይጠይቅ እንዲሁ በደፈነው እንዴት ሕሊናው ሊቀበልለት ይችላል ብዬ አስባለሁኝ። እና ከባድ ነው በዚህ አይነት። እስኪ ለማንኛውም ቀጣዩን ደግሞ እንስማ። ሪከርዷ አላለቀም። አሁንም በጣም ብዙ ጉድ ነው እያስደመጠችኝ ያለችው። እንደዚህ አይነት መረጃዎች ለሁላችንም ይጠቅሙናል። ምክንያቱም እኛን እንዴት እንደሚያስቡን፣ ስለኛ ምን እንደሚያስቡ ማወቃችን ለእኛ ለራሳችን ዝግጅት፣ ራሳችንን ለመጠበቅም ሆነ ለማንኛውም ወደፊት ለሚገጥመን ነገር እጅግ በጣም አስፈላጊ ስለሆነ እነሱ እንዴት እንደሚያስቡን ማወቁ አይከፋም ብዬ ነው ይህን እያዘጋጀሁላችሁ ያለው። እስኪ ቀጣዩን እንስማ።
በተለይ በጫቀታ በኩል በሚባለው ማለት ነው። ከዛ ቤታቸው አላቸው ለበቅ ሰው የሚያደርጋሉ። የእውነት ነው የምልሽ፣ እንደዚህ አይነት ነገር ስላለ እስከ 7 ቀን ቤተሰቦቿ ቀብሩ ዙሪያውን ከበው በመሳሪያ ነው የጠበቋት ያች ልጅ ማለት ነው። ይሄ አሁን ድረስ አለ።
በጣም አለ። ማርያምን እኔ ምንም ዋሽ ነገር የለም። እዛው አብረን እኮ ነው እንትን ያለ ነው፣ ብዙም አንራራቅም። እና በሰፈራቸው ስናልፍ ምናምን ድምጻችንን አጥፍተን ነው የምናልፈው። ጭራሽ እነሱ ልጆች ጋር መጣላት የማይታሰብ ነው። እነሱን ፊት አይሰጡንም። የሚዳሩት ጫቀታ እንግዲህ ጫቀታ በወግዲ በኩል ነው፣ በዛ በኩል ነው ብዙ ሰራተኛ ያለው። እኛ ጋር እንግዲህ ብዙ የለም እና ከዛ መጥተው በ2 ቀን ነው የሚገቡት። ሙሽራ ወዲያው ተመቶ ነው የሚወሰደው። ግን የእነሱ ሩቅ ከመሆኑ የተነሳ መንገድ ላይ አድረው ሲሄዱ ሲሄዱ አድረው ነው መጥተው ልጆቹን የሚወስዷቸው። ምክንያቱም የለማ ከኛ ጋር አይገቡም፣ ጭራሽ የማይታሰብ ነው እና እስከዚህ ድረስ አለ። ኑሯቸው ማህበራዊ ምናምን ላልሹ ደግሞ እንደ ማንኛውም ሰው ይሰራሉ። ቤት ውስጥ እንግዲህ ቤታቸውን የገብቼ አላውቅም። እናቶቻችን በስንት ጉድ ማለት እንደዚህ በቋሚነት መጀመሪያ ሸክላ ቤታችን ነው ይዘው የሚመጡት፣ ምጣድ ምናምን ድስት። አሁን አሁን ነው የቀረው ይሄ ብረት ድስት እንኳ የሚባለው የመጣው እንጂ በፊት ያው ድስትም ነው። እና ይዘው መጥተው ግዙም ብለው በዛ በዛ አጋጣሚ ሻይ ቡና ተብለው ምናምን ቶሎ ተዋውቀው ምናምን እናቶቻችን ቤታቸው ለመሄድ ስለሚፈሩ ከዛ በኋላ ፊታቸው ምናምን አይተው እያደር እያደር እያሉ እያሉ ቀስ በቀስ ቤታቸው መሄድ ይጀምራሉ። ምክንያቱም ይዛችሁ ልኑ ማለት ስለሚከብዳቸው ከዛ ይሄዳሉ፣ ሂደው ያመጣሉ። ያን ያክል አያስፈራም። እንዲሁም ደግሞ አባቶቻችን ምሳር ምናምን የሚያሰሉት እነሱ ጋር ነው እና እንደ ማንኛውም ሰው ያርሳሉ፣ ገበያ ይገበያያሉ። ይሄ ነው የቤታቸው ነገር። ውስጥ አላቅም፣ በውጭ ስለ እንደ ማንኛውም ሰው ነው የሚገበያዩት። ግን እንደዚህ ከማንኛውም ሰው ጋር እንደዚህ እንደኛ እንትን ነው ግን አይኖሩም።
እንግዲህ ከልጅቷ ጋር የነበረኝ ቆይታ ይህን ይመስላል። ቀጣይም እጠይቃታለሁ፣ ብዙ ጥያቄዎችን እጠይቃታለሁ። ይህን ነገር የእውነት ባይኗ አይታለች ወይ የሚለውን ነገርም ለማወቅ እሞክራለሁኝ። Anyways እነሱም በራሳቸው መንገድ ትክክል ናቸው። ይህን ማሰባቸው የእኛን ማህበረሰብ ባለእጁን ማህበረሰብ ሰው ይበላል፣ ሌሊት ወደ ጅብ ይቀየራል ብለው ማሰባቸው በራሳቸው መንገድ ትክክል ናቸው። ከድሮ ጀምረው እውነት ተደርጎ ተወስዶ ከትውልድ ትውልድ ሲተላለፍ የመጣ የበከተ እጅግ በጣም መጥፎ አመለካከት አእምሮቸው ላይ ተዘርቶባቸው ያደጉ ስለሆኑ በራሳቸው አሁን ባሉበት በቃ ትክክል ነን ብለው ነው የሚያስቡት። ምክንያቱም ውሸት ሲደጋገም ሲመጣ እጅግ በጣም ድግግሞሽ ሲበዛበት እውነት እየመሰለ ውሸትን እያዳፈናት ይመጣል። ስለዚህ በአጭር ጊዜ ውስጥ እነዚህን ሰዎች ለመቀየር እጅግ አዳጋች ቢሆንም ቅሉ እኛ ተስፋ አንቆርጥም፣ እንሰራለን። ሁሉንም በተለይ ባለእጁን ማህበረሰብም ራሱን በደንብ እንዲያውቅ፣ ለእንደዚህ አይነት ነገሮች ራሱን ዝግጁ እንዲያደርግ፣ ራሱን እንዲጠብቅ እና አንገቱን ቀና እንዲያደርግ መስራት ያለብንን ሁሉ እንሰራለን። ሌላውን ማህበረሰብም እንደዚሁ እኛን እንደዚህ ማሰቡን እንዲያቆም፣ የሃይማኖት መጽሐፍቶች የሚገርመው ነገር እንደዚህ አያስቡም፣ እንደዚህ አይሉም። እኔ ሙስሊም በሆንም ቅሉ መጽሐፍ ቅዱስን አነባለሁ። ሳነብ ግን እንደዚህ አይነት ነገር አላገኘውም። ሰውን ሰው ይበላል እንደዚህ እንደዚህ የሚባል ነገር የለም። እንዲያውም ትንቢተ ኢሳይያስ ምዕራፍ 54 ቁጥር 16 ላይ ምንድነው የሚለው? እነሆ እኔ እግዚአብሔር ፍሙን በወናፍ የሚያናፋ ለስራው መስሪያ የሚያወጣ ብረት ሰሪን እኔ ፈጥሬያለሁ ነው የሚለው ቃል በቃል። ብዙ አያዎች ብዙ አንቀጾች በቁርአንም ይሁን በመጽሐፍ ቅዱስ ይህንን ባለእጅ ማህበረሰብ እጅግ በጣም ያልቁታል፣ እጅግ በጣም ያከብሩታል እንጂ አያዋርዱትም። እንዲያውም በተለይ በእስልምና ሃይማኖትም ያን ያክል በስፋት ሙስሊሙ ማህበረሰብ እንደዚህ አይነት ነገሮችን ባያራምድም አለ፣ አስተሳሰቡ አለ። በሙስሊሞች ዘንድም ቢሆን ለትዳር አይፈላለጉም። ለትዳር ወደ እንደዚህ አይነት ማህበረሰብ ውስጥ መግባት አይፈልግም አብዛኛው ሙስሊምም በደንብ ዲኑ የገባው በደንብ ሃይማኖቱ የገባው ካልሆነ በስተቀረ። እና በቁርአን ላይም በሱረቱ ሰባ ላይ እነሆ ብረትንም ለዳውድ ሰጠነው፣ ሰፋፊ ጥሩሮችንም ሰይፎችንም የተለያዩ መገልገያዎችን እንዲሰራ ጥበብን ሰጠነው፣ እውቀትን ሰጠነው፣ አስተማርነው ነው የሚለው አላህ። እና ጥበብን ለዳውድ አለይሂ ሰላም እንግዲህ ነቢይ ነው ዳውድ፣ ለሳቸው ጥበብን ይህን ብረትን አለዘበላቸው፣ አወረደላቸው ዘንድ እንዲሰሩ አስተማራቸው። ስለዚህ ጥበብ ከአላህ ነው፣ ጥበብ ከፈጣሪ ነው።
ነቢያቶች፣ እጅግ በጣም ብዙ ነቢያቶች፣ እጅግ በጣም ጻድቃን የሚባሉ ሰዎች፣ በምድራችን ያለፉ ሰዎች በዚህ ጥበብ ውስጥ ያለፉ ናቸው። በሽመና፣ በሸክላ ስራ፣ በብረታ ብረት ስራ እንዲሁም በተለያዩ የእጅ ጥበብ ሙያዎች ያለፉ ናቸው። እና ይህንን ማስተማር መቻል አለብን። ማህበረሰባችን ሳያቅ ራሱንም ሰዎችንም ፈጣሪንም እየበደለ ነው። እና ከዚህ አንፃር የሁላችንም አስተዋጽኦ ያስፈልጋል። የሁላችንም ርብርብ ያስፈልጋል። መተጋገዝ፣ በሌላ ይሄ ትርኪ ምርኪ እያመጡ ማውራቱ፣ እርስ በእርስ እንደዚህ መቦጫጨቁ ያን ያክል አስፈላጊ አይደለም። ይልቁንም ሰው ስለመሆን መስራት መቻል አለብን። ስለ ሰው ልጆች መስራት መቻል አለብን። ይህንን ነው መያዝ መቻል ያለብን እንጂ ሌላው ሌላው ሁሉ ትርፍ ነው፣ አስፈላጊም አይደለም። Anyways ስሜን አሁን እነግራታለሁ። Okay፣ ሁላችሁንም ስለነበረን ቆይታ እጅግ አመሰግናለሁ። ሁላችንም በምናገኘው አጋጣሚ ሁሉ እዚህ social media ላይ ብቻ አይደለም፣ በየትኛውም አጋጣሚ ስብሰባ የሚጋብዘን፣ እኛን የሚጋብዘን፣ ለዚህ ንግግር የሚጋብዘን ሁኔታ ላይ ስንሆን የትኛውም የህዝብ ስብሰባ ሊሆን ይችላል፣ የመንግስት ባለስልጣናት ያሉበት ስብሰባ ሊሆን ይችላል። ብቻ ግን ባገኘነው አጋጣሚ ያገኘነውን እድል ሳንጠቀም እንዳናልፍ የማስተላልፈው መልእክቴ ነው። በያላችሁበት ሰናይ ጊዜ ተመኘሁ። ክብርና ፍትህ ለጠቢባን ባለእጆች ይሁን። አብሬያችሁ የነበርኩት እኔ ቢላል መንግስቴ ነኝ። በሌላ ዝግጅት እንገናኛለን።
ከመጨረሴ በፊት ግን አንድ ነገር ላስታውሳችሁ እፈልጋለሁ።
እስከዛው ባላችሁበት ሰላም ሁኑልኝ።
ይህንን ፕሮግራም ወይም ደግሞ ከልጅቷ ጋር ያደረግኩትን ቆይታ ወደ እናንተ ማድረሴ ለክፋት የታለመ አይደለም፣ ወይም ደግሞ እናንተ በልጅቷ ላይ ብቻ ያነጣጠረ ጥላቻ እንዲኖርባችሁ ፈልጌ አይደለም። ነገር ግን በልጅቷ ንግግር ውስጥ ወይም ደግሞ ልጅቷ በምትሰጠን መረጃ ውስጥ ማወቅ ያለብን እውነታዎች ስላሉ ነው እንጂማ ልጅቷ እንደ ማህበረሰብ እንጂ እንደ ግለሰብ አሁን በተናገረችው ምንም አይነት ጥፋት የለባትም። ምክንያቱም ይሄ አመለካከት ከራሷ አእምሮ ያፈለቀችው፣ በራሷ የተናገረችው ነገር አይደለም። ነገር ግን እንደ ማህበረሰብ ገና ከህፃንነት እድሜዋ ጀምራ ይዛው ያደገችው፣ የምትኖርበትን environment ያማከለ አስተሳሰብና አመለካከት ነው። የእሷ አመለካከት ብቻ አይደለም። በዚች ልጅ ንግግር ውስጥ የማህበረሰቡን እይታ፣ የማህበረሰቡን አመለካከት ማወቅ ስለምንችል ነው ይህንን ዝግጅት ወደ እናንተ ለማድረስ የፈለግኩበት ዋነኛ ምክንያት ማለት ነው። ስለዚህ የችግሩን ምንጭ፣ I mean የችግሩን ስፋት እና ጥልቀት በመረዳት ለዛ ችግር መፍትሄ የሚሆን ነገር እንድናበጅለት ነው እንጂ ለሌላ አይደለም። ይሄ ማህበረሰብ ሊሰድቡት፣ ሊገድሉት ወይም ደግሞ አንገቱን ሊያስደፉት አሊያም ደግሞ በስብዕናው ላይ ሊረማመዱበት፣ በሞራሉ ላይ እንደፈለጉ ሊፈነጩበት የሚገባው ማህበረሰብ አይደለም። ምክንያቱም እንደ ሀገርም እንደ ማህበረሰብም እጅግ በጣም ብዙ ውለታዎችን ለኢትዮጵያ ሀገራችን የዋለ የእጅ ጥበብ ባለሙያ ነው ይሄ ማህበረሰብ።
ስድብ አልነበረም ውለታውን መመለስ ያለበት፣ ወይም ደግሞ በመገደል አልነበረም ውለታው መመለስ ያለበት፣ በመሸለም፣ በመበረታታት፣ ሙያውን የሚያሳድግበትን ሁኔታ በማመቻቸት ነበር ውለታውን ልንከፍልለት የሚገባን። የሚገርመው ነገር ከዚች ይቺ ልጅ ከተናገረችው ነገር በላይ እጅግ በጣም የሚዘገንን፣ እጅግ በጣም የሚያሰቅቅ ተግባራቶች ይፈጸማሉ በዚህ ማህበረሰብ ላይ፣ specially በሰሜኑ የሀገራችን ክፍል፣ በተለይም ደግሞ በገጠራማው የሀገራችን ክፍል እጅግ በጣም ሰቅጣጭ የሆኑ፣ እጅግ በጣም አእምሮን ሊያሻክሩ የሚችሉ ነገሮች፣ ክስተቶች ይፈጸሙበታል በባለእጁ ላይ። እነዚህን ነገሮች በተመለከተ በሌላ ፕሮግራም የሚመጣ ይሆናል። ነገር ግን አሁንም ማወቅ ያለብን፣ በተለይ ከባለእጁ ማህበረሰቡ ውጭ ያለን ማናችንም ቢሆን ማወቅ ያለብን፣ ይሄ ማህበረሰብ ለእኛ ለመኖራችን ዋስትና መሆኑን ነው ከፈጣሪ በታች። የሰው ልጅ ከተፈጠረበት ጀምሮ ይዞት የመጣውን የእጅ ስራ ነው ዛሬም ላይ ለማህበረሰቡን ለማገልገል እየተጠቀመበት ያለው። እኛ ይሄ ማህበረሰብ በሰራው ነገር እንጠቀማለን፣ ነገር ግን መልሰን አንገት እናስደፋዋለን። ስለዚህ ይሄ አግባብ አይደለም። ትላንት አድዋ ላይ ታሪክ የሰራነው፣ ዓለምን ያስደመምንበትን ታሪክ የሰራነው፣ የጥቁር ሕዝቦች ድል በማለት ስያሜ የሰጠነውን ትልቁን የጣሊያንን ወረራ የመከትነው በባለእጁ ማህበረሰብ ዋነኛ ክንድ መሆኑን መረዳት መቻል አለብን። ባለእጁ ማህበረሰብ ጦርና ጎራዴ ጋሻ ባይሰራልን በዘመናዊ ጦር እስከ አፍንጫው ታጥቆ የመጣን የጣሊያን ወራሪ ጦር ንክች ባላደረግነው ነበረ። ነገር ግን በዚህ የጥበብ ፈርጥ ማህበረሰብ ምክንያት ጦርነቱን ለማሸነፍ በቅተናል። ነገር ግን ህዝቡ የሰጠው ሽልማት ሌላ ነበረ። ሰው ትበላለህ፣ ወደ ጅብነት ትቀየራለህ የሚል አመለካከት ነበር። ውርደትን ነበር የሸለመው። ስለዚህ በእውነቱ በዚች ምድር ላይ በኖሩ ህዝቦች መካከል እንደዚህ ማህበረሰብ ልቡ የደማበት ማህበረሰብ ይኖራል ወይ? ሰው ሆኖ ተፈጥሮ ሰው አይደለህም መባል ምን ያክል ያማል? እነዚህን የምታዩቸውን ስክሪኑ ላይ የምታዩቸውን ኢትዮጵያን ኢትዮጵያ ያሰኟት ምንም አይነት የስልጣኔ ፍንጭ ባልነበረበት ጊዜ የተጠበባቸው ይሄው ዛሬ ላይ አንገቱን ያስደፋ ነው። እጁን ባሉባልታና በተለያዩ አፈታሪኮች ተብትበን ያሰርነው ባለእጁ ጠቢብ ማህበረሰብ ነው። ስለዚህ ወገኖች፣ ይህንን ማህበረሰብ አንገቱን ቀና ለማድረግ እና ጥበባችንን ለማሳደግ አገራችንንም ለማሳደግ በጋራ ልንሰባሰብና ልንረዳዳ ይገባል። ባለእጅም ይሁን ከባለእጁ ውጭ ያሉ ማንኛውም ለእውነት የሚኖር ሰው በዚህ ጉዳይ ላይ ሊሳተፍ ይገባዋል። በአብሮነት ልንሰራበት ይገባል። ይህንን ቻናል ሁላችሁም subscribe፣ share በማድረግ እንድትተባበሩኝ በአክብሮት እጠይቃለሁ። ለነበረን ቆይታ እጅግ በጣም አመሰግናለሁ። ሰናይ ጊዜ ይሁንላችሁ።